ሳንቲም ስትለምን አይቼ ነው።
በሹፍርና ላይ ያለው አካሌ ትንሽ ተጎድቶ ነበር እና ወደ ውስጥ እንትን ማለት አይችልም። ሽንት ብቻ ይፈሳል።
አይ ዝጋ፣ ችግር የለውም።
ፈሳሽ በሽፍቶች መንገድ ላይ መኪና ላይ ያለ አካሌ ተቆርጦ ነበር።
ምንድን ነው ያጋጠመክ?
የሾፌሩን ብልት ሽፍታዎች ቆረጡት። ይህ የሆነው በአገራችን ኢትዮጵያ ውስጥ ነው። ሰላም ጤና ይስጥልን የተወደዳችሁ ያሌታ ቤተሰቦች፣ ይህንንና አንድ የጥንቃቄ መረጃ እነግራችኋለን። አብራችሁን ቆዩ።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
አካሌ ተቆርጦ ነበር።
ና እስቲ ወንድሜ፣ ሰላም ነው ወይ? እንዴት ነህ? ጤና ይስጥልን። ምን ሆነህ ነው እዛ ጋ ሳንቲም ስትለምን አይቼ ነው።
በሹፍርና ላይ ያለው አካሌ ትንሽ ተጎድቶ ነበር እና ወደ ውስጥ እንትን ማለት አይችልም። ሽንት ብቻ ይፈሳል።
አይ ዝጋ፣ ችግር የለውም።
ፈሳሽ በሽፍቶች መንገድ ላይ መኪና ላይ ያለ አካሌ ተቆርጦ ነበር።
ምንድን ነው ያጋጠመክ?
ግለሰቡ የተወለደው ጅማ መስመር ጮራ ነው። ስራው ደግሞ ሹፍርና። በስራ ላይ ያለ ሽፍቶች ያገኙታል። አግኝተው እንዲሁ አልለቀቁትም። የላይኛውን የብልቱን ክፍል ቆረጡት። ከዚያ በኋላ የታችኛው የብልቱ ቱቦ ተጎድቶ ፈሳሽ መቆም አይችልም፣ እንዲሁ ይፈሳል። ከዛ በኋላ ለዳይፐርና ለሕክምና በቀን በቀን ወጪ ያወጣል። ይህ ቢንያም የተባለው ሹፌር ቃል በቃል እንደሚናገረው ፈሳሹ እንኳን ቢቆምልኝና ወደ ሹፍርና ስራዬ ብመለስ ደስተኛ ነበርኩኝ ይላል። የሶስት ልጆች አባት የሆነው ይህ ግለሰብ ሁለቱ ልጆቹ ከአክስቱ ጋር የተቀረው ደግሞ ከእናቱ ጋር ሆኖ መበታተናቸውን ይገልጻል። ለሕክምና በቀን 1050 ብር፣ በሳምንት 7350 ብር ያወጣል። ሐኪሞች ሕክምናውን በአግባቡ ከተከታተልክ የሚድን ነው ሲሉ ተናግረዋል። ወቸ ጉድ አትሉ?
ተወለድክበት?
ወደ ጮራ አካባቢ ወደ ጅማ አልፈ በታች።
ወደ ጅማ በኩል ነው።
ሹፍርና ስራ ላይ ነበርኩ። መኪና እየተንቀሳቀስኩ ነበር። ድንገት በሽፍቶች መንገድ ላይ ካጋጠመን ጉዳት በኋላ ላይኛው ብልቴ ጫፍ ትንሽ ተጎዳ። ከዛም በኋላ ታችኛው ያለው ሽንት ማስተላለፊያ ቱቦ ተጎድቶ ሽንት ፈሳሽ መቆም አይችልም፣ ዝም ብሎ ይፈሳል። ዳይፐርና ሕክምና በቀን በቀን ነው ማወጣው። ፈሳሹ ቢቆምልኝና ወደ ስራ ወደ ሹፍርና ብመለስ ደስተኛ ነበርኩ። ዛሬም በቃ ባለትዳር ልጆችም ነበር፣ ሁሉ ነገር ተበትነዋል። አሁን በቃ ፈጣሪ የጠበቅኩ።
አይዞህ ወንድሜ፣ የኔ አባት አታለቅስ። ስንት ልጆች ነው ያሉ?
ሶስት ነበሩ።
ሶስት ልጆች። አሁን የት ነው የሚኖሩት?
ነው ተበታትነዋል። ሁለቱ አክስቴ ወስዳ ሄዳለች። አንዱ ከእናትየው ጋር ሂዷል። ግማሽ part ኡ እንትን ነው በቃ ሌላ ውስጥ ጠፍቷል። አካል
ውሃ ሽንት መቆም አይችልም።
ውሃ ሽንት በቃ ሲመጣ ዝም ብሎ ነው የሚፈስብኝ።
ሐኪሞች ምን አሉ?
በቃ በሕክምና በሂደት ውስጥ ይቆምላ ዝም ብለህ ሕክምና ብቻ ተከታተል። ሐኪሞችም እዛ ዳይፐር ሰጡኝ።
ምን ያክል ገንዘብ ጠየቁ?
በቀን 1050 ብር፣ በሳምንት 7350 ብር ነው ማወጣው። በቃ ልብስም ወጣቶች የሰጡኝ ለሕክምና የምትሰቃየው የሰው እጅ ያየው ተክም።
አንተ አካውንትህን፣ ስልክ ቁጥርህን፣ አንተን ማግኘት የሚችሉበትን መንገር ትችላለህ።
1051 47 97 351።
ስምህን?
ስሜ ቤኛ ጀማ።
ሌላኛው የጥንቃቄ መልእክት፣ ነገ እኛ ላይ መሞከሩ አይቀርምና እንጠንቀቅ ትላለች አንዲት እህታችን። ዛሬ እንዲህ ሆነ ትላለች። 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ተሳልሜ ወደ ስራ ለማቅናት ረፋድ አካባቢ ከቤት ወጣ። ወደ ታክሲ ተራ እያቀናው እያለ አንድ አጠር ጠቆር ያለ ነጠላ ላዩ ላይ ጣል ያደረገ ልጅ እናት እናት እባክሽ ቦታ ጠፍቶኝ ነው፣ ወደዚህ አካባቢ ጫላ ህንፃን ታውቂዋለሽ አለኝ። እንደማላውቀው ነገርኩት። ወይኔ ወዴት ሄጄ ልፈልገው? ባለቤቴ መጫት ናት፣ ቤት ብቻዋን ስለሆነች ቶሎ መመለስ ነበረብኝ፣ ምን ይሻለኛል እያለ አብሮኝ እየተራመደ ያወራል። የኔ ምላሽም ባውቀው ጠቁምህ ነበር፣ ነገር ግን አላውቀውም ብዬ መንገዴን ቀጠልኩ። በዚህ መሃል አንዲት እንደሱ ነጠላ የለበሰች ጥላ የያዘች ሴት ጠጋ ብላ ምን ልርዳህ አለችው።
የሚፈልገውን ነገራት። እሱ በቀኝ እሷ በግራ ሆነው እኔን መሃል አድርገው ማውራታቸውን ቀጠሉ። ቀደም ቀደም ብዬ ስራመድ አንድ መነጽር የለበሰ በእጁ አጀንዳ የያዘ ሰው ተቀላቀለን። ከዚያ በኋላ ሴቷ አፍንጫሽ ላይ ጥቁር ነገር አየው ብላ ወደ አፍንጫዬ ተጠግታ ነካችኝ። ያኔ መደንዘዝ ጀመርኩኝ። አስፓልቱን አሻግረው ብር የሚመስል ቀለም ወዳላት ቪትስ መኪና ውስጥ አስገቡኝ። መኪና ውስጥ ብዙ ያወራሉ፣ ግን አይሰማኝም። ድንዝዝ ብያለሁ። ማውራት አልችል፣ መናገር አልችል፣ መጋገር አልችል። የሚያወሩት ነገር ልክ እንዳልሆነ ተረድቻለሁ፣ ግና መናገር አልችልም። ጠጠር መሰል ድንጋይ የያዘ፣ የተፈረመበት ለማለት ይከብዳል፣ የተመነጫጨረበት ፖስታና የመታወቂያን ኮፒ ይዤ ከአራዳ ክፍለ ከተማ 4 ኪሎ ስላሴ የተነሳው ኮየ ፈጬ ክፍለ ከተማ ራሴን አገኘሁት። ብዙ ሲጠይቀኝ ቆይቶ ኖሯል። በቁጣ የጥበቃ ባለሙያው ምን ልርዳሽ እያልኩሽ ነው እኮ፣ የት መሄድ ፈልገሽ ነው ሲለኝ ነቃው። ልገልጸው በማልችለው በከፍተኛ የራስ ምታት ውስጥ ሆኜ ነበረ። ቦርሳዬና ስልኬ አለ። የቃል ኪዳንና የጋብቻ ቀለበቴን ግን ወስደውታል። እንዴት እንደምንጠነቀቅ ባላቅም በተቻላችሁ መጠን ራሳችሁን ጠብቁ። ሿሿ እንዲህ ነው ለካ ትላለች። ውድ የሀሌታ ቤተሰቦች፣ እነዚህን መሰል ታሪኮች ከቀን ቀን እየጨመሩ መጥተዋል። ጥንቃቄ እንድታደርጉ መልእክታችን ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።